ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 20 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 21 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጌታቸው አይነተኛ ዓላማ አለው። ይህን የሚያደርገው ሹመትና ሽልማት ለማግኘት ብቻ ሳይሆን ባህር ኃይሉን ለማዳከም ይመስለኛል። ያንንም የተረዳሁት ከአንድ ከተጻፈለት ደብዳቤ ላይ ነው ሲል ገልጾለት ነበር። በደብዳቤው ላይ ስለተጻፈው ጉዳይ ሲያብራራለት ጌታቸው ሚካኤል ሬዲዮ ክፍል እንዳለ ተረኛ መኮንኑ ይፈልገዋል ተብሎ ወደ ተረኛ መኮንኑ ቢሮ ይሄዳል። እኔ በተረኝነት ልቀይረው ስገባ አንድ የእንግሊዘኛ ልብ ወለድ መጽሐፍ ጠረጴዛው ላይ ተቀምጦ አገኛለሁ። The Adventures ይባላል። ያነበብኩት በመሆኑ እንደገና ገልበጥ ገልበጥ አድርጌ አልፎ አልፎ ስመለከት አንድ ደብዳቤ ከውስጡ አገኘሁ። አይኔ ከመሃል የተሰመረበት አረፍተ ነገር ላይ ድንገት አረፈ። ጌታቸው ሚካኤል ያሰመረበት ለመሆኑ በቀለሙ ልዩነት ይታወቃል። ጸረ ኃይለ ሥላሴ አቋም ይኑርህ። ኃይለ ሥላሴ ወታደሮች ሁለት እህቶችን በሳንጃ ዘልዝለውልሃል። ያንንም አትርሳ። ባለህበት የኃይለ ሥላሴን ወታደሮች ስራ ከማሰናከል ወደ ኋላ አትበል። ባገኘኸው ቀዳዳ ሁሉ በማያስነቃ ሁኔታ እንቅፋት በመፍጠር ክፍሉን ለማዳከም ሞክር። አንድ ቀን አንተና መሰሎችህ ቦታውን በኃላፊነት የምትመሩበት ጊዜ ይመጣል የሚል ጽሕፈት ነበር ሲል አጫውቶታል። መክብብ በወቅቱ ለምን አላጋለጥከውም ሲል ጠይቆትም ነበረ። አሸብርም ደብዳቤውን አንብቤ ሳልጨርስ ኮቴ ሰማሁ። ጌታቸው ነበር። ደብዳቤውን ከቦታው መለስኩ። ደብዳቤውን ያነበብኩበት ያየሁበትም አልመሰለውም። ደብዳቤውን እጄ ለማስገባት አልቻልኩም። ጸረ ኃይለ ሥላሴ አቋሙንም አልጠላሁትም። ሆኖም ውሎ አድሮ በእኛ ላይ መመስከሩና ሊያጠፋን መነሳቱ ጥላቻዬን በሱ ላይ እንዳሳድር አድርጎኛል። አሁንም አልተኛለትም። እንኳን ወደ ስራዬ ቦታ ተመለስኩ እንጂ ደብዳቤዋን አግኝቼ አጋልጠዋለሁ ሲል አሸብር ለመክብብ የልቡን ዘክዝኮለት ነበር። መክብብ ለአሸብር ደብዳቤውን ለማግኘት ጥረት እንዲያደርግ ደጋግሞ መክሮት ነበር። አሸብር ከእስር ቤት ከወጣ በኋላ ከጌታቸው ሚካኤል በጓደኝነት ሳይነጠል አብረውም በአንድ መኝታ ቤት በሚኖሩበት ሰዓት ደብዳቤዋን አግኝቶ ፎቶኮፒ በማንሳት አንድ ለራሱ ሲያስቀር አንድ ሌላ ኮፒ ደግሞ ለመክብብ ውጭ ሀገር ሳለ ልኮለት ነበር። የደብዳቤዋ ኮፒ ከመክብብ ቦርሳ ሳትለይ እስከዚያ ወቅታለች። አሸብር ግን የደብዳቤዋን ኮፒ በ military ሸሚዙ ኪስ ውስጥ እያስቀመጠ ሲያኖራት ቆይታ አንድ ቀን ዘንግቷት ከአንድ ሸሚዙ ጋር ታጥባ ያገኛታል። መክብብ በባትሪ ብርሃን እየታገዘ ያን መዝገብ ሲያገላብጥ በአምባቲካላ አድመኞች ላይ የተሰጠ የምስክርነት ቃል ከሚል ርዕስ ላይ ደረሰ። ጌታቸው የምስክርነት ቃሉን ቀዶ አውጥቶት ይሆን ብሎ ሰጋ። ቶሎ ቶሎ እያገላበጠም ተመለከተ። አልተቀደደም። አሸብር ከነገረው ትክክለኛ ቃል ላይ ደረሰ። የተጻፈውን ሲያነብ ከኋላው በጩቤ ተወጋ ያህል ተሰማው። የወዳጅ ጠላት ብሎ መዝገቡን አጠፈ። ከቦርሳው ውስጥ ያለችውን አሸብር የላከለትን የደብዳቤ ፎቶኮፒ አውጥቶ በባትሪው ብርሃን ለአንድ አፍታ ተመለከተ። መልሶም ወደ ቦርሳው በማስገባት ከኪሱ ከተታት። ወዲያው የእግር ኮቴ ከውጭ ተሰማው። መዝገቡን ከቦታው መልሶ ባትሪውን አጥፍቶ ማዳመጥ ጀመረ። የገባው ሰው ከበስተኋላው በሩን ከዘጋ በኋላ የያዘውን ባትሪ አበራ። ዙሪያውን ቃኘ። መክብብን አላየውም። በተደበቀባቸው ካርቶኖች መሃል እንደተንበረከከ መክብብ ቀጭን ላብ በጀርባው ላይ ሲወርድ ተሰማው። ሰውየው በእጁ የያዘውን ቦርሳ አስቀምጦ መክብብ ከተቀመጠበት ስፍራ ፊት ለፊት የተደረደሩ አራት ካርቶኖች አነሳ። ፊቱን ለማየት ባይችልም የሚያደርገውን ሁሉ ለመከታተል ከሚያስችል ቦታ ላይ ነበር መክብብ የሚገኘው። ካርቶኖቹ ከተነሱበት ግድግዳ ላይ አንድ የተቆለፈ በር ለመክብብ ታየው። ሰውየው አንድ አሳቻ ቦታ ላይ ከተቀመጠች አነስተኛ ቆርቆሮ መክፈቻ አውጥቶ በሩን ከፈተ።
ቦርሳውንም አንስቶ ወደ ውስጥ ከገባ በኋላ በሩን ቆለፈ። መክብብ ያለበት ክፍል በጨለማ ተዋጠ። በጦርነቱ ወቅት አሻጥሮች በመርከበኞች ላይና በወደቡ ላይ አንዳንድ ግለሰቦች ይፈጽሙ ስለነበር የሰውየው ድርጊት ከዚህ አንጻር እንደሚሆን ገመተ። ሲጠብቅም ቆየ። ሰውየው 5 ደቂቃ ባልሞላ ጊዜ ውስጥ ቦርሳውን ከውስጥ ትቶ ሲወጣ በሚያበራው ባትሪ ብርሃን መክብብ ማንነቱን ተረድቶ ክፉኛ ደነገጠ። ጌታቸው ሚካኤል ነበር። ጌታቸው ወጥቶ በሩን ቆለፈ። ቀደም ሲል ያነሳቸውን ካርዶች እንደገና በበሩ ፊት ለፊት ደረደራቸው። በሩን ከቆለፈ በኋላ ግን መክፈቻውን ካርቶኖቹ ካሉበት አቅራቢያ ወዳለችው ቆርቆሮ ውስጥ አልመለሰም። ግድግዳውና ወለሉ የተላቀቀበት ክፍት ቦታ ውስጥ አስቀመጠ። ይህም አድራጎቱ የመክብብን ጥርጣሬ አጠናከረው። በመጨረሻም የምድር ቤቱን በር ከፍቶ እንደ በፊቱ መለስ አድርጎት ጌታቸው ሄደ። መክብብ ጊዜውን በመሻማት ባትሪውን አብርቶ ጌታቸው ወደ ገባበት ክፍል አመራ። ያን ቁልፍ ከተቀመጠበት አንስቶና ካርቶኖቹን ወደ ጎን አድርጎ በሩን ከፈተ። እንደገባም በሩን ከውስጥ ቆለፈው። ክፍሉን በባትሪው መብራት አሰሰ። ቦርሳውን ሊያገኘው አልቻለም። የተደረደሩ ካርቶኖች ውስጥ ተመለከተ፣ አገኘው። እንደተቆለፈ ነበር። በምን እንደሚከፍተው ሲያሰላስል ከአሜሪካን የገዛውንና ከወገቡ የማይለየውን ጃክ ናይፍ ሴንጤ አስታወሰ። ሻንጣውን ከወለሉ ላይ አስቀምጦ በሴንጤው በረገደው። ባዶ ነው። ገረመው። ሌላ ክፍል አያጣም ብሎ እንደተጠራጠረው ሁሉ መክፈቻ የተጠፈረች የዘመኑ ቴክኖሎጂ ያፈራት እጅግ ዘመናዊና በየትም ስፍራ የምትሰራ የመልእክት ማስተላለፊያ ሬዲዮ ተመለከተ። ሚስጥር ሊያስተላልፍበት ያዘጋጀው መሆኑ ገባው። ሬዲዮኑን አውጥቶ ቀደም ሲል ከተደበቀበት ክፍል ከሸሸገው በኋላ ቦርሳውን እንደምንም ገጥሞ ካገኘበት አስቀመጠው። በሩን ዘግቶ ካርቶኑን በመዝጊያ ላይ እንደ በፊቱ ደርድሮ መክፈቻውንም ካገኘበት መልሶ ወጣ። ጌታቸውን ወዲያውኑ ሊያጋልጠውም አልፈለገም። እስከ መጨረሻው ሊከታተለው ፈለገ። ሌሊቱ ነጋ። ቀኑን ሙሉ በአይነ ቁራኛ ሲከታተለው ዋለ። ሌሊት ገደማ ወደ ምድር ቤቱ ሲጓዝ መክብብ ተመለከተ። እንደተለመደው መክፈቻውን አውጥቶ የተደረደረውን ካርቶን አንስቶና በሩን ከፍቶ ባትሪውን እንዳበራ ወደ ውስጥ ገባ። ግን እንደ ወትሮ ከውስጥ አልቆለፈውም። የተቻኮለ ይመስላል። ቦርሳውን ከካርቶኑ ውስጥ አውጥቶ ወለሉ ላይ ካስቀመጠ በኋላ መክፈቻውን ለመክፈት ጎንበስ ሲል ሳይቆለፍ ተከፍቶ አገኘው። ደነገጠ። ውስጡ በመርበትበት ዳበሰ። ያም የሚስጥሩን ክፍል ተበርግዶ አገኘው። ሬዲዮ የለም። ቀና ሲል የጫማ ጥፊ ከፊቱ ላይ አረፈበት። መክብብ ነበር ያቀመሰው። ጌታቸው አእምሮን ስቶ በጀርባው ተንጋለለ። መክብብ እንደገና በእርግጫ ወደ ራሱ አካባቢ ደገመው። ሴንጢውን አወጣ። እንዳትነቃነቅ የሚል ማስጠንቀቂያ ሰጥቶት መክብብ ከሴንጢው ላይ የተንጠለጠለውን ቀጭን ገመድ ፈቶ ለሁለት ቆረጠው። የጌታቸውን እጆች ወደ ኋላ ጠፍሮ አሰራቸው። ጌታቸው ሕይወት እየዘራ መጥቶ ለመነሳት ቢንፈራገጥም የመክብብ ምት አቅሙን ሰልቦት ነበርና አልቻለም። እንደተጋደመ መቆየትም አልሆነለትም። ስለዚህ በመክብብ ድጋፍ እንደምንም ብሎ ተነስቶ ቁጭ አለ። ባትሪ አይኑ ላይ በርቶበታል። በመክብብ እጅ ያለው ሴንጢም አጥበረበረው። ስማ አለ ጌታቸው፣ ሕይወትን በደንብ እየገዛ መጥቷል። አወከኝ? አላወቅኩም። እንዲያው እወቀኝ፣ መክብብ ነኝ። መክብብ? አዎ መክብብ። እጆቹ ተጠፍረው ታስረዋል እንጂ እስከ መጨረሻው ከመክብብ ጋር መፋለምና መሞትን ይመርጥ ነበር። ወዲያው ጌታቸው እጄን ፍታኝ እንጂ አለው። አልፈታህም። ለምን? ምክንያቱን እያወቅክ። ጌታቸው መልስ አልሰጠውም። ይልቅስ የምጠይቅን ሁሉ መልስልኝ አለው። መክብብ ጥርሶቹን ነክሶ። ምንድን ነው የምመልስልህ? መክብብ አንድ ጊዜ በጥፊ በጉንጩ ላይ አላሰው። ጌታቸው ጥፊው እንደ በርበሬ ለበለበው። የምጠይቅህን መልስ ነው የምልህ። ምንም ልትጠይቀኝ አትችልም። ሕይወትህን ብታተርፍ ይሻልሃል። ጌታቸው መልስ ሳይሰጥ ዝም አለ። መክብብ ሴንጢውን አፍንጫው ስር አስጠጋለት።
ይህንን አንገት ላይ ከመትከሌ በፊት የሚከተሉትን ጥያቄዎች መልስልኝ። ጌታቸው አልተናገረም። መልስ አትሰጥም? ዋ ይሻልሃል። ምንድን ነው የምትጠይቀኝ? ለምን ወደዚህ በአሁኑ ሰዓት መጣ? ለስራ። የምን ስራ? የሬዲዮ መስመር ለማገናኘት። መክብብ አባባሉ ፈገግ አሰኘው። ሚስጥር ለማስተላለፍ እቅድ እንደነበረ ከአድራጎት ተረድቻለሁ። ጌታቸው ደነገጠ። ህልሙን ከግብ ባለማድረሱ ብስጭት አለ። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው ክፍል 22 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።